የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራል።
ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ እንግዲህ አሁን ያለንበት ወቅት የአዲስ ዓመት መግቢያ ላይ ነው ያለነው እና በዚህ አዲስ ዓመት ደግሞ ሁላችንም የምናስቀምጠው ግብ ይኖራል። በዚህ ዓመት ባሳካው ብለን የምናስቀምጠው ግብ ይኖራል እና ያ የምናስቀምጠውን ግብ ደግሞ እንዴት ማስቀመጥ እንዳለብን የሚጠቅሙ፣ ስኬታማ እንድንሆን፣ ዓመቱን በስኬት እንድንጨርስ ግባችንን እንዴት ማስቀመጥ እንዳለብን የሚረዱ አምስት ነጥቦችን እነግራችኋለሁ። ፈረንጆች "Goal must be SMART" ይላሉ። ስለዚህ SMART የሆነ ጎል እንዴት ነው set የምናደርገው የሚለውን ነገር በዚህ ቪዲዮ ላይ ይዤላችሁ ቀርባለሁ። ቪዲዮ ለሁላችንም ይሆናል። ሙዚቀኞች ናቸው አውቃለሁ በዚህ ቻናል ላይ በአብዛኛው የምትካፈሉት፣ ሌሎቻችሁም ቢሆን ይጠቅማል። ስለዚህ አዲስ የሆናችሁ እንዲሁም ነባር የዩቲዩብ ቤተሰቦች ይህንን ቪዲዮዎች ለሌሎች ሰዎች share አድርጉ፣ አዳዲሶች subscribe አድርጉ። አሁን አምስቱን ነጥቦች አንድ በአንድ አቀርብላችኋለሁ። አንደኛ፣ ግባችን specific መሆን አለበት። ብዙ ጊዜ ብዙ ሰዎች እቅድ ስናቅድ ወይም ደግሞ ግብ ስናስቀምጥ ጀነራል የሆነ፣ ሁሉን አቀፍ የሆነ ፍላጎታችንን ነው የምናስቀምጠው። ለምሳሌ በንግድ ዘርፍ ለመሰማራት የሚፈልግ ሰው እንዲሁ ነጋዴ መሆን ይፈልጋል፣ መነገድ ይፈልጋል እንጂ የሚነግደውን የንግድ አይነት specifically ለይቶ አያስቀምጥም። ስለዚህ ንግድ ውስጥ ለመግባት ምን ያስፈልጋል? እቅድን፣ ጎልን ወይም ደግሞ set ስናደርግ ይህንን ንግድ ብለን ማሰብ አለብን። እንግዲህ የዩቱብ ቤተሰቦች፣ እናንተ ደግሞ አብዛኞቻችሁ ሙዚቀኞች ስለሆናችሁ ወይም ሙዚቃ መማር የምትፈልጉ ሰዎች ትኖራላችሁ። ስለዚህ ሙዚቃ መማር ከሆነ የእናንተ ግባችሁ፣ የ2015 ግባችሁ፣ ምን አይነት የሙዚቃ መሳሪያ ነው መማር የምትፈልጉት? ጊታር ነው? Keyboard ነው? ወይስ drum ነው? ሳክስፎን ነው? ለይታችሁ specific መሆን መቻል አለባችሁ። ስለዚህ እቅዳችን ጀነራል ሳይሆን፣ የሙዚቃ መሳሪያ ሳይሆን ይሄንን የሙዚቃ መሳሪያ ብለን ለይተን ማስቀመጥ ይኖርብናል። ሁለተኛ፣ የምናስቀምጠው ግብ measurable መሆን አለበት፣ የሚለካ መሆን አለበት እንጂ ግባችንን ዝም ብለን ስላስቀመጥን ያ ግብ ይሳካል ማለት አይደለም። የሚለካ መሆን መቻል አለበት። ለምሳሌ በቀላሉ አንድ ሰው መጽሐፍ አነባለሁ ካለ ቀደም ብዬ እንደነገርኳችሁ specific ሆኖ የሚያነባቸውን መጽሐፍቶች በምን ርዕስ ጉዳይ ላይ ምን አይነት ትምህርታዊ መጽሐፍቶችን ማንበብ እንዳለበት ወይም ሌላም አይነት መጽሐፍ ሊሆን ይችላል፣ ማንበብ ያለበትን የመጽሐፍ አይነት ለይቷል እንበል። ያ የለየውን መጽሐፍ ደግሞ ለማንበብ መጀመሪያ መለካት አለበት። ለምሳሌ ያክል በዚህ 3 ወር ውስጥ አምስት መጽሐፍ አነባለሁ ብሎ ካስቀመጠ ይሄ ቁጥር መለኪያ ነው የሚሆነው። በዛ 3 ወር ውስጥ ያነበበው መጽሐፍ ሶስት መጽሐፍ ነው፣ አራት መጽሐፍ ነው የሚለውን ነገር እዚህ ጋር ባስቀመጠው አምስት መጽሐፍ ብሎ ስላስቀመጠ ባስቀመጠው መለኪያ መሰረት ያ ሰው ያስቀመጠውን ነገር አሳክቷል አላሳካም የሚለውን ነገር ማየት መመዘን ስለሚቻል የምናስቀምጠው ግብ measurable የሚለካ መሆን መቻል አለበት። እንዲሁ በሌሎችም field ላይ የምናስቀምጣቸው ግቦች ሊለኩ ሊመዘኑ የሚችሉ መሆን ስላለባቸው በሚለካ አይነት በቁጥር ሊሆን ይችላል፣ በተለያየ መንገድ ግን የምናስቀምጠው ግብ የሆነ ጊዜ ላይ ልንለካው ልንመዝነው የምንችለው መሆን አለበት። ለምሳሌ የሆነ ሰው ክብደቱን መቀነስ ቢፈልግ ምን ያህል ኪሎ ነው መቀነስ የሚፈልገው? ያንን ኪሎውን በደንብ ካስቀመጠ በኋላ ላይ ያንን ኪሎ ቀንሷል አልቀነሰም የሚለው መለካት ስለሚችል እቅዳችን ወይም ግባችን የሚለካ መሆን መቻል አለበት። ሶስተኛ፣ የምናስቀምጠው ግብ ልናሳካው የምንችለው መሆን መቻል አለበት። Achievable ወይም attainable መሆን መቻል አለበት። አንድ ሰው በጣም አነስተኛ የሆነ ወርሃዊ ወይም ዓመታዊ ገቢ ያለው ሰው እንዲሁ ከድንገት ተነስቶ ይህንን ትላልቅ ህንፃዎችን መገንባት እፈልጋለሁ ብሎ ቢል ይሄ ምኞት ነው እንጂ የሚሆነው የሚሳካ ነገር አይሆንም። የሚሳካ ነገር እንዲሆን መጀመሪያ ያለውን የገቢውን መጠን መጨመር አለበት። ስለዚህ እዚህ ላይ ነው መስራት ያለበት፣ ማስቀመጥ ያለበትም ገቢውን በዚህ መጠን ማሳደግ አለብኝ ብሎ ማቀድ ይኖርበታል እንጂ ትላልቅ የሆኑ ግቦችን በማስቀመጥ ማቀድ ወይም ደግሞ ግብ ማድረግ አይቻልም። ግብ መሆን የሚቻለው ልናሳካው የምንችለው መሆን መቻል አለበት። ሊደረስበት የሚችል መሆን አለበት። ስለዚህ የዩቲዩብ ቤተሰቦች የምታስቀምጡት ግብ ልታሳኩት የሚችሉት ከሆነ ለሌላ ደግሞ ለቀጣይ እንድትነሳሱ መነሳሳትን ይፈጥርላችኋል። ልታሳኩት የማትችሉትን ነገር ግን ካቀዳችሁ በኋላ ላይ ባለማሳካታችሁ ውስጣችሁ frustrate ሊያደርግ ይችላል። በቃ ብዙ ጊዜ ብዙ ሰዎች አመት ላይ ያቀዳሉ፣ ግን ያንን እቅድ ሳያሳኩት ይቀራሉ። ከዛ በኋላ ማቀድ ሁሉ ወይም ደግሞ ግብ ማስቀመጥ ያቆማሉ። ምክንያቱም ከዚህ በፊት ያስቀመጡትን ግብ ማሳካት ባለመቻላቸው እነሱ በእቅድ መመላለስ እንደማይችሉ ራሳቸውን ሊቆጥሩ ይችላሉ። ነገር ግን አንዱ ተስፋ እንድንቆርጥ የሚያደርገን ነገር ልናሳካው የምንችለውን ነገር ስለማናስቀምጥ ነው። ስለዚህ የምናስቀምጠው ግብ attainable መሆን አለበት፣ ልናሳካው የምንችለው መሆን አለበት። በአራተኛ ደረጃ እንድንመለከታቸው የምፈልጋቸው ሁለት ነገሮች ናቸው። ቀደም ብዬ እንዳልኳችሁ ግባችሁ SMART መሆን አለበት። S ስንል specific ብለናል። M ስንል measurable ብለናል። ሶስተኛ A ስንል attainable ወይም ደግሞ achievable ብለናል። አራተኛው realistic መሆን አለበት፣ እንዲሁም ደግሞ relevant መሆን አለበት። በጣም እነዚህ ወሳኝ ነገሮች ናቸው። የመጀመሪያውን realistic መሆን አለበት ብለን ስንል ምን ማለታችን ነው? እውነታን ያገናዘበ መሆን መቻል አለበት። አሁን እኛ ያለንበትን ደረጃ እውቀታችንን ሊሆን ይችላል፣ ገንዘባችንን፣ ልምዳችንን፣ ያለንን exposure ሁሉን ነገር ከግምት ውስጥ የከተተ መሆን መቻል አለበት። አለበለዚያ የምናስቀምጠው ግብ አይሳካም። እንዲሳካ የራሳችን realistic በቃ እውነታን መሰረት አድርገን መሆን መቻል አለብን። ሌላ ሁለተኛው ደግሞ ምንድነው? Relevant መሆን አለበት። ለምሳሌ አንድ ሰው በሙዚቃ ውስጥ ያስቀመጠው ግብ ኖሮ ወይም ደግሞ አላማው እሱ ቢሆን ሌላ የሚያስቀምጠው ግብ ከሙዚቃ ጋር የሚገናኝ መሆን አለበት። ከዛ ውጭ ያልሆነ relevant መሆን አለበት። ከዓላማችን ውጭ የሆኑ ነገሮችን እንደ ግብ አድርገን ባናስቀምጥ ጥሩ ነው የሚሆነው። አለበለዛ ሀሳባችን በተለያየ ቦታ ይከፋፈልና ወደ ትክክለኛው ወደ ግባችን መጓዝ በጣም እንቸገራለን። ስለዚህ relevant መሆን አለብን። የሚመለከተው ነገር ላይ ብቻ ማተኮር አለብን። ያ የጀመርነው ነገር ላይ ብቻ ነው ጊዜያችንን invest ማድረግ ያለብን። እዛ ላይ ነው ማንበብ ካለብን፣ መማር ካለብን፣ ተጨማሪ ነገሮችንም ማድረግ ካለብን እዛ ላይ ነው መሆን ያለብን። አንደኛው ትክክለኛውን እውነታውን ያገናዘበ መሆን መቻል አለበት። ሁለተኛ ደግሞ ወደ ዓላማችን የሚመራን ነገር ላይ ብቻ ነው invest ማድረግ ያለብን። Relevant መሆን መቻል አለብን። አምስተኛ time bound ነው። Time bound ወይም ደግሞ time limit ግብ ስናስቀምጥ በጣም አስፈላጊ ነገር ነው። የጊዜ ገደብ ከሌለው ዝም ብለን ብቻ ግብን ካስቀመጥን ያ ግባችን እንዲሁ ሊሰፋና ዓመታትን ሊያስቆጥር ይችላል ሳናሳካ። ጊዜ ካስቀመጥን ግን ባስቀመጥነው ጊዜ መሰረት ምን ያህል ወደዛ ግባችን ተቃርበናል የሚለውን ነገር ወይም አሳክተናል የሚለውን ነገር መመዘን እንችላለን። ስለዚህ አንድ ነገር ስታስቡ ወይም ደግሞ ግብ ስታስቀምጡ ያ ያስቀመጣችሁት ግብ ጊዜ ገደብ ሊኖረው ይገባል። ለምሳሌ የሙዚቃ ፒያኖ መማር እፈልጋለሁ ካላችሁ በዚህ ጊዜ ውስጥ፣ ማጥናት እፈልጋለሁ ካላችሁ በዚህ ጊዜ ውስጥ፣ ስቱዲዮ መጀመር እፈልጋለሁ ካላችሁ ወይም ደግሞ ለዝግጅት ማድረግ እፈልጋለሁ ካላችሁ በዚህ ጊዜ ውስጥ፣ ከዚያ በዚህ ጊዜ ውስጥ ደግሞ ስቱዲዮ መክፈት አለብኝ፣ በዚህ ጊዜ ውስጥ እንዲህ ማድረግ አለብኝ ብላችሁ የጊዜ ገደብ ሊኖራችሁ ይገባል። ወደ ሌላም ቢዝነስ ስትሄዱ እንደዚህ ነው። የጊዜ ገደብ ከሌለው ያ እቅድ መሳካቱ አለመሳካቱ መመዘን ስለሚከብድ ግባችን ሁል ጊዜ መለካት እንዲችል የጊዜ ገደብ time bound ሊኖረው ያስፈልገዋል። በመጨረሻ ማወቅ ያለብን ግባችን evaluate መደረግ አለበት፣ መገምገም መቻል አለበት። ግብ እናስቀምጣለን። ለምሳሌ የዓመቱ መጀመሪያ ላይ እናስቀምጣለን። ያ የምናስቀምጠው ግብ በየ3 ወሩ ወይም ደግሞ በየ6 ወሩ በዓመትም እንደዚሁ የሚለካ ይሆናል። ያ የተቀመጠው ግብ ተሳክቷል ወይስ አልተሳካም? ምን አይነት ችግር ገጥሞታል ወይስ ምን መቀየር አለብን፣ ምን ማሻሻል አለብን የሚለውን ነገር ለማወቅ Evaluate ማድረግ አለብን። እቅዳችንን እንደ አዲስ መገምገም መቻል አለብን። የሆነ ሰዓት ላይ እንግዲህ በመሀል በመካከል review እናደርጋለን። ምክንያቱም ለግባችን አለመሳካት እንቅፋት የሚሆኑ ነገሮችን እየቀያየርን፣ modify እያደረግን፣ እያስተካከልን እንሄዳለን። በስተመጨረሻ ላይ ግን ቁጭ ብለን ግባችንን እንገመግመዋለን። ምን ያህል አሳክቼዋለሁ፣ ምን ያህል አላሳካውም፣ በቀጣይ የማስቀምጠው ግብ ላይ ምን መቀነስ አለብኝ፣ ምን መጨመር አለብኝ፣ የቱ ጋር ነበረ ድካሜ፣ የትኛው ጋር ነበር ጥንካሬ የሚለውን ነገር የምንመዝንበት evaluation ያስፈልገናል። እንግዲህ የዩቲዩብ ቤተሰቦች፣ አሁን በነገርኳችሁ መሰረት ግባችሁን እንድትመረምሩና ሊሳካ የሚችል achievable የሆነ ግብ እንደምታስቀምጡ፣ ግብ ማስቀመጥ ብቻ በቂ አይሆንም፣ እቅድ ደግሞ ልታዘጋጁ ይገባል። በዚህ መሰረት ተስፋ አደርጋለሁ። መልካም ነገር እመኝላችኋለሁ። እቅዳችሁ ተሳክቶ ግባችሁን አሳክታችሁ ለቀጣይ ዓመት ደግሞ የተሻለ ግብ እንደምታስቀምጡ ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።